መንግስት አንድ አዋጅ አውጇል። እርሱም በነዳጅ ዋጋ ላይ ጭማሬ ማድረጉን አስታውቋል። በዕለተ ገና ማለት ነው። በርካቶች ምን አለ ዛሬን አድሮ ነገ ጠዋት እንኳ ቢያደርገው፣ ምን አለ በዓሉን እንኳ በሰላምና በደስታ አሳልፈን አምሽተን ብናድር ኖሮ እያሉ ነው እየተናገሩ ያሉት። የነዳጅ ዋጋ ጭማሪ ማምሻውን ይፋ ተደርጓል። በዚሁ መሰረት እስከ አንድ ወር የሚቆየው የነዳጅ ዋጋ ጭማሪ የሚከተለው ነው። ቤንዚን 1 ሊትር 101 ብር ከ47 ሳንቲም ገብቷል። ነጭ ናፍጣ 98 ብር ከ98 ሳንቲም ገብቷል። ኬሮሲን 98 ብር ከ98 ሳንቲም፣ የአውሮፕላን ነዳጅ 109 ብር ከ56 ሳንቲም፣ ቀላል ጥቁር ናፍጣ 108 ብር፣ ከባድ ጥቁር ናፍጣ 105 ብር በሊትር መሆኑ ተነግሯል። 1 ሊትር ቤንዚን 101 ብር ገብቷል ማለት ነው። ይህን ተከትሎ የኦሮሞ ፌዴራሊስት ኮንግረስ አመራር የሆነው ጃዋር መሐመድ አሁን ምሽቱን አንድ ነገር ብለዋል። እርሱም ምንድን ነው ያለው? ባለፉት ጥቂት ቀናት ከፍተኛ የነዳጅ እጥረት እንዳለ ጥቆማ እየደረሰን ነበር። እንዲህ አይነት እጥረት ብዙ ጊዜ የሚከሰተው የዋጋ ጭማሪ ሊደረግ ሲል ነው። ለምን ቢባል ምክንያቱም የማክሮ ኢኮኖሚክ ፖሊሲ ኮሚቴ አባላት ከነዳጅ አከፋፋዮች ጋር ስለሚመሳጠሩ ስለሚደረገው የዋጋ ጭማሪ አስቀድመው ይጠቁሟቸዋል በማለት ጽፈዋል። ስለዚህ ሰሞኑ ሲደረግ የነበረው የነዳጅ መደበቅ ከዚህ ሁሉ ጋር የተያዘ ነው በማለት ነው ጃዋር መሐመድ የጻፈው። ተመልካቾቻችን፣ አድማጮቻችን፣ ዛሬ 101 ብር በመግባቱ 1 ሊትር ቤንዚን ብዙዎች እያማረሩ ናቸው። ነገር ግን ከንግድና ቀጠናዊ ትስስር የሚወጣው መረጃ እንደሚያመለክተው ገና የነዳጅ ዋጋ ከዚህም በላይ እንደሚጨምር ነው። ጠቅላይ ሚኒስትር አብይ አህመድ የዛሬ 6 ዓመት ሲመጡ ወደ ስልጣን ከነገ ጀምሮ ድፍድፍ ነዳጅ እናወጣለን ቢሉም እስካሁን ድረስ ቄሱም ዝም መጽሐፉም ዝም ነው። ምንም ነገር የለም። ይሄ ብቻ አይደለም። በ2016 ስለ ነዳጅ ሌላም ብዙ ተስፋ ሰምተን ነበረ። ይህም የጎንደር ዩኒቨርሲቲ ተመራማሪ የተባለው ወጣት አፈሩን አቅልጦ ወደ ነዳጅ የቀየረው ተብሎ በዛው በ2016 ዓ.ም ሰፊ የሚዲያ ሽፋን በመንግስታዊ መገናኛ ብዙኃን ተደርጎለት ነበረ። አዳምጠን ነበረ። አብይ በዛ በኩል ድፍድፍ ነዳጅ እናወጣ ነው አሉን። ይህ ደግሞ ወጣት አፈሩን ወደ ነዳጅ ሊቀይረው ነው ተባለ። ኢትዮጵያ በቃ አለፈላት ብለን ብዙዎቻችን ተስፋ አድርገን ነበር። እነሆ የነዳጅ ሁኔታ ኢትዮጵያ ውስጥ እንደ ሜርኩሪ እየሆነ ነው። እጅግ አሳሳቢ ነው። በርካቶች በተለይ አሽከርካሪዎችና የተሽከርካሪ ባለንብረቶች ካሁኑ ምሬት እያሰሙ ነው። ይህ በእንዲህ እንዳለ ህዝቡ በኑሮ ውድነት መማረሩን ተከትሎ፣ በነዳጅ ዋጋ ጭማሪ መማረሩን ተከትሎ፣ መኖር አቃተኝ ማለትን ተከትሎ እና ኃይሌ ገብረስላሴ ሁሉ ሁላችንም ተፋፍረን ነው እንጂ መኖር አቅቶናል ብለው የተናገሩት ትናንትና ነው። ይህን ተከትሎ የኢዜማ አመራር የሆኑት አቶ ግርማ ሰይፉ የሚከተለውን ብለዋል። 8 ሰዓት እየሰራህ ኑሮ ከተወደደብህ ዋናው መፍትሄ ተጨማሪ ከ4 እስከ 8 ሰዓት ለመስራት መወሰን ነው። ማንም አስማተኛ ዋጋ ቅናሽ ትርጉም ባለው ሁኔታ ሊያመጣ አይችልም። ሌላ አማራጭ የማይነግርህ አላቃሽ ሁሉ ለኑሮ ውድነት መፍትሄ አይሰጥም።
የቤንዚን እና የአውሮፕላን ነዳጅ የችርቻሮ መሸጫ ዋጋ ለመጀመሪያ ጊዜ ከ100 ብር ተሻገረ። የንግድና ቀጠናዊ ትስስር ሚኒስቴር ማክሰኞ ምሽት ታህሳስ 29 2014 ዓ.ም የነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ ማሻሻያ መደረጉን አስታውቋል። ማሻሻያውን ተከትሎ 91 ብር ሲሸጥ የነበረው ቤንዚን ብር 101.47 ገብቷል። በዚህም መሠረት የቤንዚን ዋጋ ለመጀመሪያ ጊዜ ከ100 ብር ተሻግሯል። ከታህሳስ 29 2014 ዓ.ም ምሽት በተደረገው የዋጋ ማሻሻያ የአውሮፕላን ነዳጅ የችርቻሮ ዋጋም በተመሳሳይ 3 አሃዝ ገብቷል። ኬሮሲን እና ነጭ ናፍጣ ደግሞ የ8 ብር ጭማሪ አሳይተው በሊትር ብር 98.29 መሸጫ ዋጋ ወጥቶላቸዋል። ባለፈው ዓመት ሐምሌ ወር መጨረሻ ተግባራዊ መደረግ ከጀመረው የማክሮ ኢኮኖሚ የፖሊሲ ለውጥ ወዲህ የነዳጅ ምርቶች ላይ ማሻሻያ ሲደረግ ይህ ለሁለተኛ ጊዜ ነው። የመጀመሪያው ማሻሻያ የተደረገው ባለፈው ጥቅምት ወር ላይ ነበር። በጥቅምት ማሻሻያ በተደረገበት ወቅት የንግድና ቀጠናዊ ትስስር ሚኒስቴር የዓለም የነዳጅ ዋጋ መነሻ በማድረግ የነዳጅ የችርቻሮ
ሁላችንም ተፋፍረን ነው እንጂ መኖር አቅቶናል ብለው የተናገሩት ትናንትና ነው። ይህን ተከትሎ የኢዜማ አመራር የሆኑት አቶ ግርማ ሰይፉ የሚከተለውን ብለዋል። 8 ሰዓት እየሰራህ ኑሮ ከተወደደብህ ዋናው መፍትሄ ተጨማሪ ከ4 እስከ 8 ሰዓት ለመስራት መወሰን ነው። ማንም አስማተኛ ዋጋ ቅናሽ ትርጉም ባለው ሁኔታ ሊያመጣ አይችልም። ሌላ አማራጭ የማይነግርህ አላቃሽ ሁሉ ለኑሮ ውድነት መፍትሄ አይሰጥም፣ ነቃበል በማለት መክረዋል። ምክር ለሰጪው ቀላል ነው የሚባለው እንደዚህ ሲሆን ነው። 8 ሰዓት እየሰራህ ኑሮ ከተወደደብህ ተጨማሪ 4 ከ4 እስከ 8 ሰዓት ስራ ነው የሚሉት። እኛ ደግሞ እያልን ያለ ነው 8 ሰዓት የሚሰራው ስራ አለ ወይ ነው። የስራ አጥ ቁጥሩን አልሰሙም እንዲ አቶ ግርማ? ለ8 ሰዓትስ የሚሰራው ስራ አለ ወይ? ምን አይነት ፍርድ ነው? ምን አይነት ምክር ነው እየተሰጠ ያለው? እንኳን እኮ ድሆች እነ አትሌት ኃይሌ ገብረስላሴ ኑሮ ከብዶናል እያሉት ባለበት ሁኔታ ላይ፣ ኢንቨስተሮቹ ባለሀብቶቹ ኑሮ ከብዶናል ባሉበት ሁኔታ ላይ ምን የሚሉት መፍትሄ ነው? ምን የሚሉት ምክር ነው?